ሰላም ሰላም ውድ የቀዳሚ ቲዩብ ተከታታዮች፣ እንዴት ናችሁ? እንደተለመደው ዛሬም በልዩ ልዩ ጠቃሚ ሀሳቦች ወደ እናንተ መጥቻለሁ። በዛሬው ፕሮግራሜ ወደ እናንተ የማደርሰው ከባለፈው በቀጠለው ነው። ባለፈው እንግዲህ እንደተነጋገርነው ወደዚህ ወደ North American ከመምጣታችን በፊት ምን ምን ነገሮችን ብናደርግ እዚህ ሀገር ስንመጣ ነገሮችን ቀላል እንዲሆኑልን ማድረግ እንችላለን የሚሉትን ነበረ። በዛሬው ዕለት ደግሞ ከዛ የቀጠለውን እዚህ ሀገር ከመጣን በኋላ ደግሞ ምን ምን ነገሮችን ብናደርግ እዚህ ሀገር የመጣንበትን የተለያዩ ዓላማዎች ለማሳካት እንዲያግዘን ያሰብኳቸውን ነጥቦች ደግሞ ወደ እናንተ አደርሳለሁ። በዚህ መሰረት በቀጥታ ወደ ነጥቦቹ ስገባ በአንደኛነት የምናገኘው ራሳችንን እዚህ ሀገር ካለው system ጋር ማለማመድ ነው። በአጠቃላይ ስንመለከተው እዚህ ሀገር ያለው የኑሮ ዘይቤ፣ የአኗኗር መንገዱ፣ system ኡ ብዙ ነገር ሀገር ቤት ካለው ጋር የተለያየ ነው። ስለዚህ የመጀመሪያው ተግባራችን ማድረግ ያለብን ራሳችንን ከዚህ አዲስ system ጋር ማለማመድ ነው። ይህንን የምናደርግበት መንገድ ደግሞ ሁልጊዜም ራሳችንን ለመማር ዝግጁ በማድረግ እንዲሁም በከፍተኛ መነሳሳት ያሉትን system ኦች ከትንሽ ጀምሮ እስከ ትልቅ ያሉትን በተግባር ራሳችንን ማሰልጠን ስንችል ነው። እዚህ ጋር በተግባር ያልኩበት ምክንያት ሰዎች ከሚነግሩን ወይም ኦንላይን ከምናየውም በላይ ነገሮችን በተግባር ስናያቸው ስለሚቀሉን እንደመጣን እቤት ከምንቀመጥ ወይም ደግሞ ሌሎች ሌሎች አልባሌ ቦታዎች ላይ ጊዜያችንን ከምናሳልፍ ስፖንሰር ያደረጉን ሰዎች ሊሆን ይችላል ወይም ደግሞ ሌሎችን ሰዎች በመጠየቅ ወይም ደግሞ በራሳችን በመሄድ ነገሮችን በአካል በተግባር እያየን ብንማርባቸው ጥሩ ነው የሚሆነው። ከትንሹ ብንጀምር ለምሳሌ ወደ ትልልቅ ከተሞች ከሆነ የመጣችሁት subway system አለ። እንደዚሁም ደግሞ ምግብ ቤት ገብተን እንዴት ምግብ order ማድረግ እንደምንችል ሊሆን ይችላል። Gas station ሄደን እንዴት ለመኪናችን ጋዝ እንደምንቀዳ ሊሆን ይችላል። እንደዚሁም ደግሞ even የመኪናችንን ጎማ ንፋስ እንዴት ማድረግ እንደምንችል፣ shop ገብተን እንዴት deal እንደምናደርግ፣ የባንክ system ኦች እንዴት እንደሚሰሩ፣ ስራ ለመቀጠር እንዴት apply እንደምናደርግ፣ ሌሎችም መሰል ነገሮች ለጊዜው ቀላል ቢመስሉንም ነገር ግን እነዚህን በጥሩ ሁኔታ adapt ካደረግናቸው፣ ከለመድናቸው ለወደፊት በአጠቃላይ በኑሯችን ላይ በምናደርጋቸው activity ዎች ሁሉ ነገሮች ቀላል እንዲሆኑልን ያግዙናል። ስለዚህ ትኩረት ሰጥተን እነዚህን ነገሮች በአግባቡ ማድረግ ያስፈልጋል። ሁለተኛው እዚህ ሀገር ከመጣን በኋላ ማድረግ የሚጠበቅብን ነገር ሕግን ማክበር ነው። Of course የትኛውም ሀገር ሕግ መከበር አለበት። በተለይ ደግሞ እዚህ ሀገር ሕግን ማክበር የግድ ነው። ትንንሽ ከሚመስሉን ጀምሮ እስከ ትልልቅ የሚባሉ ሕጎችን ስናከብር በዋናነት የምንጠቅመው ራሳችንን ነው። ቀላል ምሳሌ እዚህ ጋር ባነሳ ለምሳሌ አንድ ሰው red light ጥሶ ቢያልፍ ትኬት ያገኛል። አንደኛ ብር ይቀጣል፣ ሁለተኛ ደግሞ driving history ው ላይ point ይቀመጥበታል። ያንን point ደግሞ እየታየ የሚከፍለው የመኪና ኢንሹራንስ ላይ ሂሳብ ዋጋ ይጨምርበታል ማለት ነው። ስለዚህ የትራፊክ ሕግ ሊሆን ይችላል፣ የመስሪያ ቤት ሕግ ሊሆን ይችላል፣ አጠቃላይ የሀገሪቷ መተዳደሪያ ደንቦች ሊሆን ይችላሉ፣ ሕግና ደንቦች ማለት ነው። እነዚህን በማክበር ራሳችንን ህይወታችንን እዚህ ሀገር trouble ውስጥ እንዳይገባ ማድረግ አለብን። ሶስተኛው እዚህ ሀገር ከመጣን በኋላ ማድረግ ያለብን ነገር ምንድን ነው? ዓላማ ማስቀመጥ ያስፈልጋል። ምክንያቱም ሁላችንም እዚህ ሀገር ስንመጣ ያው ለዓላማ ነው። ነገር ግን ያንን ዓላማ clear በሆነ መልኩ ግባችንን ማስቀመጥ ይጠበቅብናል። ለእኔ ዓላማ የሌለው ሰው ማስበው አንድ አስፋልት ላይ ወዴት እንደሚሄድ የማያውቅ ዝም ብሎ መኪና እንደሚነዳ ሹፌር አድርጌ ነው የማስበው። ስለዚህ ዓላማችንን በግልጽ ማስቀመጥ ያስፈልጋል። ያው ሁሉም ሰው እዚህ ሀገር ራሱን ለመለወጥ ነው የሚመጣው። በዚህ ሂደት ውስጥ either በኢኮኖሚ ራሱን ለማሻሻል ወይም ደግሞ በእውቀት ራሱን የተሻለ ደረጃ ለማድረስ፣ ከሁለቱ የተለየ ዓላማ አለ ብዬ አላምንም። መቼስ ለነፍሱ ወደ አሜሪካ የሚመጣ እንደሌለ እርግጠኛ ነኝ። ነፍሳችን ደግሞ ያው ወደ ገዳም ነው። ይህን ያነሳሁት ለምንድን ነው? እዚህ ሀገር በምንኖርበት እያንዳንዷ ቀን ከነሱ መማር፣ ማወቅ ያለብንን ነገር ማወቅ፣ በኢኮኖሚም ደግሞ ማግኘት የሚገባንን ማግኘት የግድ ይለናል። እንደዛ ካልሆነ ግን ጊዜያችንን ገንዘባችንን አቃጥለን ብዙ ለፍተን የመጣንበትን ዓላማ መዘንጋት ነው የሚሆነው። አራተኛ፣ እዚህ ሀገር ስንመጣ ብዙ scam ኦች አሉ፣ ወይም ደግሞ የሚያጭበረብሩን። Scam ሲባል ብዙ ጊዜ የምናስተውለው ወይም ደግሞ ወደ አይምሯችን የሚመጣው በስልክ ደውለው የተለያዩ information ኣችንን ለመጠየቅ የሚሞክሩትን ነው። ነገር ግን በብዙ ቦታ ትልልቅ እቃዎችን ስንገዛ ሊሆን ይችላል፣ ቤት፣ መኪና፣ በልዩ ልዩ በየቀኑ በምታደርጉባቸው እንቅስቃሴዎች ሁሉ ሊያጭበረብሯችሁ፣ እናንተን አታለው እነሱ ገንዘብ ለማግኘት የሚጥሩ በብዛት አሉ። So ከነዚህ ራሳችንን መጠበቅ የግድ ይለናል። ከነዚህ ራሳችንን የምንጠብቅበት አንዱ መንገድ ምንድን ነው? በነገሮች ላይ ያለንን እያንዳንዱ የምናደርጋቸውን ነገሮች ከማድረጋችን በፊት በጉዳዩ ላይ መረጃ ወይም ደግሞ information፣ እውቀት እንዲኖረን ማድረግ ነው። ለምሳሌ አንድ መኪና ለመግዛት ብንፈልግ የምንገዛው መኪና ምን አይነት እንደሆነ፣ ዋጋው ስንት እንደሆነ፣ የመኪናው performance፣ በአጠቃላይ ያሉትን ስለ መኪናው information ቀደም ብላችሁ መረጃው ቢኖራችሁ ሄዳችሁ በምትገዙበት ጊዜ የመሸወድ ወይም ደግሞ የመታለል probability ያችሁ የቀነሰ ነው የሚሆነው። ሌላው ያው ቅድም እንዳልኳችሁ scam ኦች በብዛት ያው በስልክ ደውለው ወይም ደግሞ በኢሜይል፣ በ text መልእክቶችን ሲልኩላችሁ፣ በተለይ ደግሞ በ link form ከሆነ አንደኛ link ኡን ባለመክፈት፣ ስልክም ከሆነ ደግሞ ደውለው ድንገት አንስታችሁ ከሆነ personal information፣ social security መሰል ነገሮችን አለመናገር። Actually የማታውቁትን ስልክ እዚህ ሀገር ያለማንሳት መብታችሁ ነው። ሌላው scam ኦች ሊያገኟችሁ የሚችሉበት ቦታ ለስራ online apply በምታደርጉበት ሰዓት ነው። ስለዚህ ትክክለኛው ድረገጽ፣ ትክክለኛው website መሆኑን ማረጋገጥ አለባችሁ። አለበለዚያ personal information ኣችሁን የምታስገቡ ከሆነ ባገኛችሁት website ላይ ለ scam የመጋለጥ probability ያችሁ high ነው የሚሆነው። Scam ን በተመለከተ ለዛሬው የመጨረሻ የምነግራችሁ ነገር ምንድን ነው? Scam በሌሎች ዜጎች ብቻ አይደለም happen የሚያደርጉብን፣ በተለይ በቅርቡ ሀበሾችም ጉዳዩን join እያደረጉበት ነው ያለው። በተለይ ደግሞ እኛ ከዚህ በደንብ መጠንቀቅ አለብን። ምክንያቱም የራሳችን ናቸው ብለን፣ ሀበሾች ስለሆኑ አይጎዱንም ብለን ሰዎችን የምናምን ከሆነ ጉዳት ላይ ልንወድቅ እንችላለን። እዚህ ምሳሌ ማነሳት የምችለው ምንድን ነው፣ በተለይ online business አለ፣ እንደዚህ ግቡ፣ በአጭር ጊዜ ሀብታም ትሆናላችሁ፣ እኔ እንደዚህ በአጭር ጊዜ ሀብታም ሆኛለሁ ወዘተ ብለው brainwash አድርገው ወደ ሌላ ነገር ውስጥ እንዳያስገባችሁ መጠንቀቅ አለባችሁ። Of course cryptocurrency could be good business፣ ነገር ግን ትክክለኛውን ማግኘት በጣም ይከብዳል፣ ብዙ scam ኦች ስላሉ ማለት ነው። አምስተኛው እዚህ ሀገር መጥታችሁ መኖር ከጀመራችሁ በኋላ ማድረግ የሚገባችሁ ነገር ምንድን ነው? አብራችሁት የምትኖሩትን ማህበረሰብ ባህሪ መረዳት ነው። ያ ማለት ያው ዓለም ላይ የሰዎች common ባህሪ ቢኖረንም ነገር ግን ከቦታ ቦታ ስንሄድ ደግሞ ሁሉም ማህበረሰብ የራሱ የሆነ መገለጫ፣ ማንነት፣ የኑሮ ዘይቤ፣ ባህል፣ እምነት፣ ወግ፣ ባህል አለው። በዚህ መሰረት መሰረታዊ የሆኑትን የምትሄዱበትን ማህበረሰብ ባህሪ ከተረዳችሁ በማንኛውም እንቅስቃሴ በስራ ሊሆን ይችላል፣ በተለያዩ ነገሮች ከማህበረሰቡ ጋር በቀላሉ ተግባብታችሁ ኑሯችሁን የተሳካ ቀላል ማድረግ ትችላላችሁ። ስለዚህ ከማህበረሰቡ ጋር መግባባት የግድ ነው ማለት ነው። ስድስተኛ፣ እዚህ ሀገር ከመጣችሁ በኋላ በደንብ stable ሳትሆኑ ሀገር ቤት ተመልሳችሁ ዘመድ ለመጠየቅ ሊሆን ይችላል። ለተለያዩ በጣም አስገዳጅ ሁኔታ ካልሆነ ብዙ ጊዜ ወደ ሀገር ቤት መመላለሱ ኑሯችሁ mess up ሊያደርገው ይችላል። ስለዚህ በተቻለ መጠን ነገሮች በደንብ stable እስከምትሆኑ ድረስ እዚሁ ብትቆዩ የተሻለ ይሆናል። ምክንያቱም simply ወደ ሀገር ቤት ስትሄዱ አንደኛ የምታወጡት ገንዘብ አለ፣ ከ transportation ጀምሮ እዛም ስትሄዱ የምታወጡት ገንዘብ አለ። ሁለተኛ ደግሞ at the same time እዚህ ብትሆኑ ልትሰሩት የምትችሉትን ገንዘብ እያጣችሁ ነው ማለት ነው። ስለዚህ በኢኮኖሚ definitely በጣም ነው hurt የሚያደርጋችሁ። ስለዚህ በደንብ ተረጋግታችሁ stable እስከምትሆኑ ድረስ እዚሁ መቆየቱ ይመረጣል። ሰባተኛ፣ እዚህ ሀገር ላይ በምትኖሩበት ጊዜ ሁልጊዜም ቢሆን የተወሰነ ገንዘብ እጃችሁ ላይ መኖር አለበት። እንዴትም ብላችሁ ወጣችሁም ወርዳችሁም ቢሆን ቢያንስ 10,000 ብር እጃችሁ ላይ ሊኖር ይገባል። ያው በኢትዮጵያ ብር ማለት ሳይሆን በዚህ ሀገር ዶላር ማለት ነው። ምክንያቱም ለጊዜው ምናልባት የሆነ ቦታ ስራ እየሰራችሁ ሊሆን ይችላል፣ whatever whatever። ነገር ግን የሆነ ሰዓት ላይ ድንገት ስራ ላታገኙ የምትችሉበት ሁኔታ አለ። ምንም ሊፈጠር የሚችለው ነገር አናውቅም። ስለዚህ ሁልጊዜም reservation እጃችን ላይ የሆነ ገንዘብ መኖር የግድ ይለናል። ስምንተኛ፣ ጤናችንን መጠበቅ። ምክንያቱም ሁሉን ነገር ብናደርግ፣ ምንም ነገር ብንሰራ ጤና ከሌለን ጥቅም ስለሌለው ጤናችንን መጠበቅ አለብን። ጤናችንን ደግሞ የምንጠብቀው ከምንና ከምን አንጻር ነው? አንደኛ ከአመጋገብ አንጻር አመጋገባችንን በማስተካከል፣ ሁለተኛ ደግሞ exercise ማድረግ ነው። Physical exercise በተመለከተ ያው ጂም በመሄድ ሊሆን ይችላል፣ ወይም ደግሞ በአካባቢያችን እንዳየር ሁኔታ የተለያዩ የአካል ብቃት እንቅስቃሴዎችን በማድረግ ሲሆን፣ ከአመጋገብ አንጻር ደግሞ ስንመለከት አብዛኞቹ የዚህ ሀገር ምግቦች እንደ ሀገር ቤት ምግቦች organic ላይሆኑ ይችላሉ። ስለዚህ በተቻለን መጠን አንደኛ organic የሆኑ ምግቦችን ፈልገን በመጠቀም፣ እንደዚሁም ደግሞ ብዙ እዚህ ሀገር ምግቦች ስኳር ስላለባቸው less sugar ያለባቸውን በመለየት እና እንዳጠቃላይ healthy የሆኑ ምግቦችን መርጠን መጠቀም ያስፈልገናል። ስለዚህ በሁሉም ነገር ሁሉን ነገር ማድረግ የምንችለው በጤና መሆን ስንችል ነው እና ጤናችንን መጠበቅ የግድ ያስፈልጋል ማለት ነው።
ዘጠነኛ፣ ከምትሰሩት መደበኛ ስራ በተጨማሪ በማንኛውም አይነት ሰዓት ልትሰሯቸው የምትችሉትን ስራዎች ዝግጁ አድርጎ ማስቀመጥ። ለምሳሌ Uber ሊሆን ይችላል፣ Lyft ሊሆን ይችላል፣ ሌሎችም ride share company ዎች ወይንም ደግሞ የተለያዩ delivery service ኦች app ኦቻቸውን ስልካችሁ ላይ ቢኖራችሁ anytime ወጥታችሁ መስራት ስለምትችሉ፣ ምናልባት ከስራ ብትወጡ፣ ሀገር ቤት important ለሆነ case ሄዳችሁ ስትመለሱ ለጊዜው ስራ ብታጡ ደግሞ እነዚህንና መሰል anytime ወጥታችሁ ልትሰሯቸው የምትችሏቸውን ስራዎች ዝግጁ አድርጋችሁ ብታስቀምጧቸው መልካም ነው ማለት ነው። 10ኛው፣ እንዳጠቃላይ እዚህ ሀገር በመምጣታችሁ ልትጠቀሙባቸው የምትችሉትን opportunity ዎች ሁሉ መጠቀም ነው። እንግዲህ it is the land of opportunity ከተባለ ያሉትን opportunity ዎችን ሁሉ በመጠቀም ስኬታማ መሆን ደግሞ የእኛ ድርሻ ነው የሚሆነው ማለት ነው። ለዛሬው ወደዚህ ወደ North American መጥታችሁ መኖር ከጀመራችሁ በኋላ ብታደርጓቸው ይጠቅሟችኋል ብዬ ያሰብኳቸውን ሀሳቦች በዚህ መልኩ ወደ እናንተ አደረስኩ። ማንኛውም አይነት አስተያየትና ጥያቄ ካላችሁ በ comment መስጫው ስር አስቀምጡልኝ። በተጨማሪም share፣ subscribe፣ like በማድረግ ፕሮግራሙን እንድትደግፉ በአክብሮት እየጠየቅኩኝ ፕሮግራሙን አዘጋጅቼ ወደ እናንተ ያደረስኩት ኤርሚ ዘአቢሲኒያ ነበርኩ። ያሰባችሁት መልካም ነገር ሁሉ እንዲሳካ ከልቤ እየተመኘሁ በቀጣይ በሌላ ጠቃሚ ሀሳቦች እስከምንገናኝ ቸር ይግጠማችሁ።